ይህችን ልጅ አንድ ነገር በያት። ከዚህ በላይ ራሷን መጉዳት የለባትም።
ኪራ ዝም በል።
ናሆም እንዳጠፋው እኮ አውቃለሁ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ዛሬ እንግዲህ ጽናት ልጇን አታለች ማለት ነው። በጣም ነው የሚያሳዝነው። በጣም ከፍቷታል ማለት ነው። ከሆስፒታል ቤት እንደገቡ ምሩ ኪራ ማለት ነው። ምሩ ኧረ ይች ልጅ አንድ በያት፣ ከዚህ በላይ እኮ ራሷን መጉዳት የለባትም ይላታል ማለት ነው። ናሆም ደግሞ ኪሮ ዝም በል ይለዋል ማለት ነው። በጣም ተቆጥቶ ኪሮ ዝም በል። ናሆም ሆንም በጣም ተቆጥቶ ማለት ነው። ይች ልጅ ሞታስ ቢሆን ኖሮ መጀመሪያም ነግሬህ ነበረ፣ ቤቲን ገፍተህ ገፍተህ ሰይጣን ጭራቅ አደረካት ይለዋል ማለት ነው። ኪራ አዎ፣ ኪራ ደግሞ አዎ እንዳጠፋሁ አውቃለሁ ይለዋል ማለት ነው። ኪራ ደግሞ እኔ በዚህ ልክ ጭራቅ ትሆናለች ብዬ አስቤ አላቅም ነበረ አለ ማለት ነው። ምሩ ደግሞ ሁላችሁም ናችሁ እኮ እንዳትነሳ አድርጋችሁ የሰባበራችኋት፣ በእናንተ ውስብስብ ፍቅር ይች ልጅ ህይወቷን ማጣት ነበረባት አለች ማለት ነው። ምሩ አሁንም በጣም ተበሳጭታ ለኪራ ማለት ነው አሁን አንተ ከቻልክ ከፊቷ ራቅ በል፣ ከፊቷ ውጣ፣ ከፊቷ ሄድላት፣ አንተ መቼም እሷን ጎታሃት እንጂ ጠቅማት አታውቅም አለችው ማለት ነው። ኪራም ብድግ ብሎ ወጣ ማለት ነው። ናሆምም በዛው ቀጠለና ደስተኛ የነበረች ልጅ ደስታዋን ነው የነጠቅኳት፣ እኔ መልሼ ሳመጣት ይሄ ሁሉ ነገር ይፈጠራል ብዬ አላሰብኩም ነበር ይላል ማለት ነው። ጽናት በጣም እያለቀሰች በጣም በተቆጣ መንፈስ ውጣልኝ፣ በቃ ውጣልኝ አለችው ማለት ነው። እሱም በብድግ ብሎ ወጣ። ጽናት አሁንም ኪራ ብድግ ብሎ ከቤት ከወጣ በኋላ አምላኬ ሆይ በጣም እየተማረረች እያለቀሰች ስቅስቅ ብላ እያለቀሰች ማለት ነው። ለምንድን ነው አምላኬ ሆይ እንደዚህ የምታደርገኝ? ለምንድን ነው የምትፈትነኝ? እያለች በጣም አለቀሰች ማለት ነው። ምሩም ደግሞ በዛው ቀጠለችና ሁሉም ጥፋት የእኔ ጥፋት ነው፣ እደር እያለችኝ ባድር ኖሮ እንኳን ቢያንስ እንኳን ልጇን አተርፈው ነበር አለች ማለት ነው። በጣም አዝና በጣም በተበሳጭታ ማለት ነው። ጽናት አሁንም ስቅስቅ ብላ ስታለቅስ ማለት ነው። ናሆም ደግሞ ጽናት በእናትሽ በእናትሽ ልለምንሽ ዛሬ አንድ ነገር ብትሆኝ ኖሮ ጸጸቱን አልችለው ነበር አላት። ጽናት አሁንም እያለቀሰች ማለት ነው። ቆይ ግን ምሩ ፈጣሪ የሚፈትነው ሰው አጥቶ ነው? እኔን ግን ተነሳው ስል ይጥለኛል፣ ተነሳው ስል ይጥለኛል። ቆይ ግን ለምንድን ነው በዚህ ልክ ትላለች ማለት ነው። ስቅስቅ ብላ እያለቀሰች ማለት ነው። ምሩ ለሶሲ አሁንም ሶሲ ስታለቅስ ማለት ነው እሱ እኮ ሁሌም ትክክል ነው፣ ሁሌም ልክ ነው ትላታለች ማለት ነው። ጽናት ደግሞ ሁሌም እኔም መበደሉ ነው ልክ፣ እኔም መበደሉ ነው ልክ ትላታለች ማለት ነው። አንድ ጊዜ ደግሞ ፈጣሪን ታመሰግኝ ይሆናል ትላታለች ማለት ነው። ኪሮ ናሆም ደግሞ በዛ ይቀጥልና እኔ አንድ ነገር ልንገራችሁ፣ ያችን ሰይጣን ቤቲን ማለት ነው ያችን ሰይጣን እንዳያገናኘኝ እገላታለሁ ይላል ማለት ነው። በቃ አሁን ጽናት class ሽ ግቢና እረፍት አድርጊ ትላታለች ማለት ነው። ናሆም ደግሞ እንደዚህ ሆናማ መሬት ላይ አተኛም፣ እኔ ክሩቤልን አናገረዋለሁ ይላል። ጽናት በፍጹም እኔ ከእሱ ጋር በሚያገናኘኝ ነገር እዛ አልተኛም፣ እሱን በፍጹም ማስታወስ አልፈልግም ትላለች ማለት ነው። ስቅስቅ ብላ እያለቀሰች በጣም እያለቀሰች ማለት ነው። የሆነች በጣም ነው የምታሳዝነው ጽናት ማለት ነው። ለእኔ መሬት የተሻለ ቦታ አለው አለች ማለት ነው ጽናት እና ጽናትን እኔ ያስተኛታለሁ አለችው። ናሆም ደግሞ እሺ አለ ማለት ነው። ከዛ ወደ class ይዛ ሄዳ ወሰደቻትና አስተኛቻት ማለት ነው። ምሩ ጽናት አሁንም በተኛችበት ድንገት ከመኝታዋ ብድግ አለችና ማለት ነው ወይኔ ልጄ ወይኔ ልጄ እያለች አለቀሰች። እያለቀሰች እያለ ስልኳ ጠራ ማለት ነው። ስልክ ተደወለላትና ስልኳን አነሳች። የደወለችው ቤቲ ናት። ቤቲ ደውላ hello አለቻት ማለት ነው ጽናት። እና ጽናት አሁንም ስቅስቅ ብላ እያለቀሰች አልጋዋ ላይ ማለት ነው እኔ እናት ሳይኖረኝ አደግኩ፣ ደግሞ እኔ እንኳን እናት መሆን ያቅተኛል፣ እኔን እናት መሆን ይነሳኛል፣ እናት ለመሆን ይነሳኛል እያለች ስቅስቅ እያለች እያለቀሰች ነው ማለት ነው ቤቴ ደወለች። ጽናት ስልኩን አነሳችና አንቺ አረመኔ ስትላት ለቤቴ ማለት ነው። ቤቴ ደግሞ ወዬ አለቻት ማለት ነው። ከዛ ቤቴ መለሰችና እኔ ውስጤ ሲቃጠል፣ እረ እኔ ውስጤ ሲቃጠል ምን ነበር ያደረግሽልኝ አለች ማለት ነው ቤቴ። ጽናት አሁንም ካነጋገርሽ እንደተረዳሁት ከሆነ ምንም አልተጸጸሽም አለቻት ማለት ነው ለቤቴ። ቤቴ ደግሞ በፍጹም አልጸጸትም አለቻት። ከዛ ጽናት መለሰችና አሁንም ቆይ ግን ምን ስትይ ነው ቆይ ምን ስትይ ነው ያልተወለደው ልጄን ያሰብሽው እያለች እያለቀሰች መለሰችላት። ቤቲ አሁንም መለሰችና እኔ ያንቺን ጨቅላ ሕፃን መች ፈለግኩ፣ ግን ደግሞ ለአንቺ መስዋዕት አደረገልሽ አለቻት ማለት ነው። ቤቲ አሁንም መለሰችና ማለት ነው እኔ እንዳንቺ በእርግማን ምናምን እማምን ነው እንደሚመስልሽ፣ እኔ ፈጣሪ በየትኛውም ጥፋቴ እንደዛ አያደርገኝም እሺ ትላታለች ማለት ነው። ቤቲ አሁንም ትመልስና ፈጣሪም እኮ ለፍቅር ሲል ነው የሞተው ትላታለች ማለት ነው። ጽናት ደግሞ አትሳሳቺ፣ ፈጣሪ ለፍቅር ሲል ሞተ እንጂ ሰውን አልገደለም ብላ መለሰችላት። ጽናትም መልሳ ይሄ ትዕቢትሽ ቀን ቆጥሮ ይከፍልሻል፣ እሺ ዓለም ላይ ያሉ ሁሉ ሀዘኖችን እመኝልሻል።
እሺ አሁን ግን እናንተ ማውራት አለብን። ቆይ ኪራ ከማን ነው የምትሸሸው? ከኔ ነው ወይስ ውስጥን ፈንቅሎ ከወጣው ስሜት ነው?
ምሩ አቃተኝ። የጽናት በደል ልክ አለፈ። ከበደኝ እኮ ምሩ። ምሩ ምን ላድርግ? ቆይ ምንስ በሆንላት ልክሳት ይችላል?